ኑ ካራማራ። ልዝመት ጅጅጋ ልውረድ ኦጋዴን፣ ከባንዲራው ጋር ላንሳው ዘመዴን፣ ራሻ ኩባ ልሸከም ጓዴን፣ ደመከልብ አጽሙን ጅብ እየጋጠው፣ ማነው እህህ ጭስ ያላመጠው? የወገን አጥንት የደም ተራራ ኑ ይላል ዛሬም ኑ ካራማራ። ኮብላይ ዘመን ከሚባል መጽሐፍ ላይ የወሰድኩት ነው። ኮብላይ ዘመን ደራሲ ተሾመ ብርሃኑ ነው። ተሾመ ብርሃኑ በኤፍኤም አዲስ 97.1 በዜና ዘገባዎቹ፣ ትዝታን በዜማ በሚባል ፕሮግራም መላው ኢትዮጵያውያን ያውቁታል። በኪነ ጥበብ ስራዎቹም እንደዚሁ። ዛሬ እናንተን አክብሮ ማዕከላችን ላይ ይገኛል። የኤፍኤም አዲስ 97.1 ባልደረባ ተሾመ ብርሃኑ ወደ መድረክ ጋብዛለሁ።
እንዴት ዋላችሁ? በጣም አመሰግናለሁ። ዳኒ ያዘጋጀሁትን ግጥም አነበበብኝ። ስለዚህ ሌላ ግጥም አነባለሁ። በእውነት ከእናንተ ፊት ስለቆምኩ እጅግ እኮራለሁ። በጣም ደስ ብሎኛል። አንዲት ነገር ልናገር። በቅርቡ ያጋጠመኝ ነው። የሆነ ቦታ ላይ ቦታውን ልተውና ሰዎች ተጨናንቀዋል። በጣም ወረፋ አለ። የሆነ ሰው በጣም ስለቸኮለ እባካችሁ አስቀድሙኝ አለ እና ከብዙ ክርክር በኋላ ያው አንዳንዶች እኛም ቸኩለናል ብለው ተፈቀደለት። እንደዛ ተከራክሮ ተፈቅዶለት አጋጣሚ አንድ የመከላከያ አባል መጣ እና እሱ ሲመጣ እሱን አስቀድሙት እንጂ ብሎ እሱም አስቀድሞት ገባ። በኋላ ያ ሰው ያንን ሲከራከር እንደነበረ ሰምቶ መከላከያው ሲመለስ ይህንን ለምን አደረግ አለው። እዚህ ጋር አንድ ችግር ቢመጣ ቀድሞ ማን ይሞት ይመስልሃል አለው። መልሱን መልሰህልኛል ነው ያለው። ቢያንስ ከሞት መለስ ያለውን እንኳን ለእኛ ተውልን እንጂ እናንተ ትሞትልናላችሁ፣ ከሞት መልስ ያለውን ትብብር ግን ለእኛ ተውልን ብሎ ለእኔም ትልቅ ትምህርት ሰጠኝ። የዛለታ እውነት ነው። ሁላችንም ደሞዝ አለን፣ ተቀጥረን እንሰራለን። መከላከያው የራሱ ደሞዝ ሊኖረው ይችላል። ነገር ግን እኛ እስከ ሞት አይደለም የምንሰራው። በጣም የባሰ ከሆነ ስራውን ነው የምንለቀው። አንድ ግጥም ላንብብላችሁ። ይህንን ግጥም ላነብ የፈለግኩት የአባቱ ልጅ ይበለኝ የሚል ነው እና የ11ኛ ክፍል ተማሪ ሆኜ የጻፍኩት ነው። እኔ የ11ኛ ክፍል ሆኜ ተማሪ ሆኜ 2003 ዓ.ም ማለት ነው የህዳሴው ግድብ መሰረት ይጣል ነበረ። ልክ የመሰረት ድንጋዩ የተጣለለታ መጋቢት 24 2003 ዓ.ም እኔ ይህንን ግጥም ጻፍኩ። በጣም ደስ ብሎኝ ስለነበር ማለት ነው እና በወቅቱ በደስታዬ ከተማሪዎች ገንዘብ ማሰባስቤ ያው ገቢ እንዲደረግ አድርጌ ነበር እና ይህንን ግጥም አሁን እንግዲህ ባለፈው ሲመረቅ በጣም ስለገረመኝ አውጥቼው እንደው የት ባነበብኩት እያልኩ ነበረ። እነ ዳንኤል ይህን መሰለ እድል ሰጡኝ። ስለዚህ እድለኛ ነኝ። ላንብብላችሁ። የአባቱ ልጅ ይበለኝ እኮ የማን ቃል ነው ስብናዬን የሚንድ? የማን ደፋር አባባል ነው የክብሬን ሂሳብ የሚያቀል ከድምር በታች የሚያወርድ? የማን እንዝላል ነው መድረሻ ቢስ ዋልጌ አንተ ብሎ የሚጠራኝ ያለ ንግሰ ማዕረጌ? ኩሽ ነህ ወይስ ምስር ጌዜራዊ ጥጥ ለቃሚ የአስዋን ድልብ ልበ ድፍን የበረሃ አትክልት አልሚ? በደጅ ውሃ በቅለህ በእናት ያጽም ደለል ፈጣሪህን የምትሸጥ በመጋቢ ጣት ምታሾል ገዳዬ እናት ርካሽ ማነህ አንተ አጉራሽ ነካሽ? እኮ ማነህ ተናገራ በጀግና ወግ በጎበዝ ሕግ ልይሃ ባውድማው ጎራው ስትል ስታቅራራ። የማን ርስት ማን ይሰጣል? በጊዮን ለመጣ እንደው ሀበሻ ሞት ይመርጣል። በደም የተጻፈ ነው የአባይ ጽናት የእምነት ቃል ከብረት የጸና እውነት የሀበሻ ልጅ ደም ስር አባይ የኢትዮጵያዊነት አሻራ ምስጢር የቃሉ ማህተም ውል ማህደር ዓለም ነግታ እስክትመሽ እስከ ምጽአት የማይሻር። እኮ ማን ነው ይሄ ደፋር በደም ስሬ የሚዶልት የተንኮል ቋት የጠብ ቀመር የእልፍ ዘመን ማነቆ ድንበር ከላይ ቀይ መስመር ዘመን ጥሎት ጋልቦ አለቅ ብሎት ጋግርቱ ጥበትና ጭቦ ተጣብቆበት እንደ ሙጫ የአባቶቹ ከንቱ አባባል ትናንት ላይ ተደግፎ ዛሬ ጥሎት ይጋልባል። ኮ ድረስ አሁን ፈጥነህ ጦማር ልኬ ከቀጠርኩ ከፍልሚያ ስፍራ ቆሜያለሁ። ፈረስና ሜዳው ተዘጋጅቶ ያንተን መድረስ ብቻ ጠብቃለሁ። እንግዲህ አሁን ድረስ ቀዩን መስመር አልፌያለሁ። የአባቱ ልጅ ግስላ ተወልጃለሁ። ዛሬ እንደው አልምርህ እንዲህ ክብሬን እንደረገጥክ የአባትህን ቀን ሳልሰጥህ ውርድ ከራሴ ነው ቱ መወለድክን ትረግማለህ። የአገር አድባር ይቀየመኝ ትውልድ በአዋጅ ይርገመኝ ዘመን እሳት ሆኖ ወላፈኑ አያስጠጋኝ። ዛሬ ላንተ ከራራሁ የአባቴ አጥንት ይውጋኝ። እውነት እውነት እልሃለሁ በዚህ ሁሉ ምዬ ሳብል ካየህ የእምነት ዕዳዬ ካላኮራኝ እኔ አበሻ አይደለሁማ ውሻ ብለህ ጥራኝ።
አባይ የአበሻ ዙፋን ነው ዘውዱን የጫነበት፣ ቱባ ጥበቡን ከትቦ ሀበሻ የለማበት፣ ኢትዮጵያም የምድር አፍ ካለም ሁሉ ውሃ ማርጣ የገነትን ወተት ጊዮንን የምትጠጣ እኮ ድረስ ጎራው በለኝ በላ ድረስ ልፋረድህ፣ ቀስቴን ባንገትህ ሰንቅሬ በሰላ ሰይፌ ላወራርድህ። የአዲስ ትውልድ አደራዬን ትኩስ ላቤን ተቀበለኝ፣ ታሪክ ዳግም ይመስክር የአባቱ ልጅ ይበለኝ። መጽሐፌን ምናልባት እዚህ ውስጥ ታገኙታላችሁ ብዬ አስባለሁ። ከውስጡ ግን አንድ ልመርቅ። እስካሁን ድረስ ትንሽ ጠንከር ጠንከር ያሉ ግጥሞች ናቸውና ትንሽ ለዋዛ እንደምትሆን ይችን መረጥኩላችሁ። የቅጥነት በደል የምትል ግጥም ነው ማነብላችሁ። ዩኒቨርሲቲ ሆኜ ነው፣ በጣም ከዩኒቨርሲቲ ውስጥ የመጨረሻው ቃጭን ተማሪ ነው የነበርኩና ብዙዎቹ ብዙ ቅጽል ስሞች ስለነበሩኝ ከቅጥነት ጋር የተያያዘ ይችን ግጥም ጻፍኩ። የቅጥነት በደል። እሞታለሁ ብዬ ገመድ አንጠልጥዬ ከሰው ተነጥዬ ትልቅ ዛፍ ላይ ወጣሁ። ገመዱን አሰርኩት፣ አንገቴን አስገባሁ። የፈራሁት ነገር እልፍ አላፍ ኩርኩም አንገቴን እንዳብል ገመድ ቢያስደፍረው የመሞቻን ክብደት ከማን ልበደረው? እዚያ ተንጠልጥዬ ወደዚህ ወደዚያ ስል እንደ ፔንዱለም የሚያልፍ የሚያገድመው እኔና ገመዱን መለየት አልቻለም። አመሰግናለሁ።
ተሾመን እናመሰግናለን።